ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 31 እንዳደመጣችሁት ደጀኔ ወደ ማሻ የተጓዝኩት ለደሞዝ ብቻ አይደለም፣ የህሊና ስራም ለመስራት ነው ይላል። ለዚህ ነው የማሻ ሁለተኛ ደረጃ ትምህርት ቤት ነገር ሁሉ እንቆቅልሽ የሚሆንበት። እንቆቅልሹን ሲያስር ሲፈታ ነው የከረመው። ሲናደድ ሲበሳጭ ወደ እማማ ወርቄ ጠጅ ቤት ይሄዳል። የወይዘሮ ወርቄ መሰረተ ትምህርት ላይ እናም ስራቸው ላይ ያላቸው አቋም አስደስቶታል። እንደነዚህ አይነት ሰዎች ደግሞ አቅም ይሆናሉ። ድንገቱ መሰረተ ትምህርቱን ለማገዝ ከቆመው ኮሚቴ ውስጥ ጸሐፊ ነው። ደጀኔ ከማማ ወርቄ ጋር እያወጋ የድንገቱን መምጣት እንደ ጥሩ አጋጣሚ ቆጥሮት ነበር። ቀድሞ የሰጠው የቤት ስራ ስለነበር ለመወያየት ጥሩ አጋጣሚ ነው። ግን ደጀኔ እንዳሰበው አልሆነም። ድንገቱ መሰረተ ትምህርቱን ለማገዝ እናቶች ህጻናት ልጆቻቸውን ይዘው ሲመጡ ማቆያ እንዲሰራ ከኮሚቴው ጋር ተነጋግሮ በቶሎ እንደሚከውን ቃል ገብቶ ነበር። አሁን ግን አይኔን ግንባር ያደርገው አለ። ችላ ማለቱ ደጀኔን አስቆጣው። ድንገቱ ምን ነካው? ዶሰኛው ክፍል 31 አሁን ይደመጣል።
የልማት ኮሚቴው የሚሰበሰበው ረዘም ባለ ጊዜ አንዴ ብቻ ነው። በዚህ ላይ አባላት ሳይሟሉ ቀርተው ስብሰባው የማይካሄድበት ጊዜ ይበዛል። ቢካሄድም ብዙ የመነጋገሪያ አጀንዳዎች ይኖራሉ
ብሎ ብርሌውን ፈንጠቅ አድርጎ አስቀመጠው። ወይዘሮ ወርቄ ከቡልኮ የማይተናነስ ወደል ጋቢ ደርበው የነበሩበት ተቀምጠው አተካራውን ያዳምጣሉ። ታዲያ በፊት ለምን በአፋጣኝ አስወስኜ ስራውን እንጀምራለን ብለህ ነገርከኝ?
ምን አለ እንዴ? ሰው እኮ በአንድ ውሳኔ ጸንቶ ይኑር አይባልም። አንዱን ሐሳብ ከጊዜ ወደ ጊዜ አስቦና አብላልቶ ጠቀሜታውን በዛም ከሆነ መቀየር ያለ ነገር ነው። አይደለም እንዴ ወይዘሮ ወርቄ?
ብሎ በረጅሙ አስካካ።
እሱስ አዎ፣ እህልን አላምጦ ነገርን አዳምጦ ይባል የለ። ግን የጨዋታችሁን መነሻ አላውቀውም
አሉ ሴትየዋ። አንዴ ወደ ደጀኔ አንዴ ወደ ድንገቱ አየት አድርገው። ደጀኔ ነገሩን ዘርዝሮ ነገራቸው።
ታዲያ ሐሳብክን ያስቀየረ ነገር ምንድን ነው?
አሉት።
አሁን ብንተውስ የሥራ ሁኔታ በሚያገናኝ ቦታ ሁሉንም እንጨዋወታለን
ብሎ በጨዋታቸው መሳተፍ አለመፈለጉን በተዘዋዋሪ ገለጸና ሙሉን ብርሌ በአንድ ትንፋሽ ከግማሽ በታች አወረደው። ፊቱ ላይ ግልጥ የቅሬታ ይሁን የቀየሜታ መንፈስ ይነበብ ነበረ። ደጀኔ በሰሞኑ ውስጥ የተገናኙበት ቦታና ጊዜ እንዳለ ለማስታወስ ሞከረ። የለም። ለመጨረሻ ጊዜ የተገናኙ ዕለት ስለ ሥራው ተወያይተው ሞቅ ባለ የመግባባት ስሜት ነበር የተለያዩት። በቀጥታም ሆነ በተዘዋዋሪ እንዳላስቀየመው ተማመነ። ድንገቱ ጥቂት ሳንቲሞች አውጥቶ ቆጠረና ለወርቄ ሰጥቷቸው ብርሌውን አነሳ። እንዴት ነው ድንገቱ፣ ቅር ያለህ ነገር ይኖራል እንዴ? አለ ደጀኔ። ድንገቱ የተረፈውን ጨርሶ ላይ በላይ እየተነፈሰ
እሱ ሌላ ጥያቄ ነው
ብሎት ከዘራውን ይዞ ወጣ። ደጀኔ ውስጥ ውስጡን የበለጠ የመረበሽ መንፈስ ናኘበት። ከድንገቱ ጋር ላለው ግንኙነት መሻከር ጓጉቶ አይደለም፣ ፈርቶም አይደለም። ግን ሁለት ምክንያቶች ነበሩት። አንደኛው በማኅበራዊ ሕይወት ውስጥ መብቱን ጠብቆና የሌሎችንም መብት አክብሮ መኖርን ይፈልጋል። ማንም ሰው ቢሆን በእሱ አጉል ድርጊት የተነሳ ሲበሳጭና ሲያዝን ማየት አይፈልግም። የሊስትሮ የጩሎነትና ሌላው ሌላው ሕይወቱ ሁሉ ሰው በሌላ ሰው አድራጎቱ ተቀየመ ማለት ምን ማለት እንደሆነ አስተምረውታል። ሁለተኛው የሥራ ጉዳይ ነው። ደርሶ ከመሬት ተነስቶ ኩፍ ቢል ጉዳዩ አልነበረም። ለሆነ ላልሆነው መለማመጥን አያውቅም። እንዳልበደለው እያወቀ ተቀየምኩህ ቢለው መልሱ የራስህ ጉዳይ እንጂ ሄዶ ይቅርታ አይጠይቀውም። ምን ብሎ ነው ይቅርታ አድርግልኝ የሚለው? ሳልበድልህ ስለተቀየምከኝ አዝኛለሁና ይቅርታ አድርግልኝ ነው? አያደርገውም። ግን የሥራው ጉዳይ ደግሞ አለ። ባይገባበት ኖሮ ጥሩ ነበር። አሁን ግን ተዘፍቆበታል። እያለመጠ መኖር አይችልም። መስራት አለበት። ለመስራት ደግሞ መግባባት አለበት። ኤዲያ
ተጫወት teacher፣ ምን ነው ተከዝክ?
ሲሉ ጠየቁ ወይዘሮ ወርቄ የደጀኔን መቆዘም አይተው። ገርሞኝ ነው አለ እንደ መሳቅ ብሎ። ሰው ከምድር ተነስቶ ጠባዩ ይለወጣል እንዴ? አለ የአገጩን ጢም ቁልቁል እየሳበ።
እንዴት ተግባቡ ነበር?
በጣም እንጂ። እኔ እዚህ ኮሚቴ ውስጥ ከገባው ጀምሮ በስራዬ ላይ ሁሉ አይዞህ ነበር የሚለኝ። ጨዋታውም ሞቅ ያለ ነበር። ዛሬ ፊቱን አጨልሞ እንዲህ መሆኑ አልገባኝም።
አንዳንድ ሰው ይኸው ነው
አሉ ወርቄ። ደጀኔ የሴትየዋን ጨዋታ ከአንዲት ጠጅ ነጋዴ ባልቴት ጋር የሚያደርገው ሳይሆን ከአንድ ከተማረ በሳል ሰው ጋር የሚያደርገው አይነት ሆኖ ያዳምጣል።
መቻል ያቅተዋል። በአንድ ነገር ትንሽ ከተበሳጨ ሁሉም ድፍን ቢል ግድ የለውም
አሉ። ከቀጭኑ የማሻ ብርድ ለመዳን ጋቢያቸውን በሁሉም በኩል ሳብ ሳብ እያደረጉ። ማን አበሳጨውና ጭራሽ አልተገናኘንም እኮ አለ የሁለቱንም እጆቹን መዳፎች ዘርግቶ።
ካንተም ባይገናኝ እቤቱ ሊበሳጭ ይችላል ወይ ከጓደኛው ይጣላል። መናደጃ ይጠፋል ብለህ ነው?
እኔ እንዳበሳጨውት አይነት እኮ ነው ሁኔታው።
እንግዲህ መቼ ሰው ለሰው አይተኛ ወይ መጥፎ ነገር ነግረውት ይሆናላ። ደግሞ ልጁ ድሮም ብስጩ ነው። በቀደም እንኳን በዚያች እሱ ካላገባሁ እያለ ችክ ባለባት ልጅ የተነሳ ከምድር ተነስቶ ጠብ ሊፈጥር ነበር።
የቷ ልጅ?
ይህች ወይዘሮ የሹምነሽ የሚያሳድጓት ጠይሟ ተማሪ
አሉ እጃቸውን ወደ ጠቀሷቸው ሴትዮ ቤት አቅጣጫ እየዘረጉ። እኔ እንጃ የማውቃት አይመስለኝም።
ታውቃታለህ፣ የእናንተው ተማሪ ናት። ማን ነው ልጄ ስሟ? ቆይ አፌ ላይ አለ
ብለው ግንባራቸውን ሸብሸብ አይናቸውን ገርበብ አድርገው ቆዩና
አዎ ወለላ
አሉት። ደጀኔ አንድ ከአዲስ ምላጭ የባሰ ስለታም ነገር ከአናቱ ጀምሮ ቁልቁል ከፍሎት ሲሄድ ተሰማው። ወለላ የታማባት ልጅ ለካስ የድንገቱ አይን ማረፊያ ኖራለች። ገባው። ብርሌውን አንስቶ ጨለጠና እንዲጨምሩለት ጠየቀም። የብዙ ጊዜ ጠጭነት ልምድ ስለሌለው ይሆናል ወይም በቅጡ ስላልተመገበ በተሃው ጠጅ ጭንቅላቱ ላይ ሲወጣ ተሰማው። እንዲህ ነው አለ ለብቻው። ወለላ እንደ መደንዘዝ ባለ አእምሮ ውስጥ ስሟን እንደ ማሻ ማርያም ደወል በቀጭኑ እያስተጋባችበት ቁመናዋን አይኑ ላይ እያመላለሰችበት የባሰ አፈዘዘችው። የመውደድ ዳውላ ዳውላዋን የተሸከመ ፊቷን አሰበው። ከፊቱ ቁጭ ብላ ስትማር እሱ አይኗን ባየ ቁጥር ደንገጥ ይላል። አንዳንድ ቃላት ደግሞ ዘንግተውት ከእጅ እንደለቀቋት ወፍ በረው ይጠፉበታል። ሳታየውና ወይ ጥቁር ሰሌዳው ላይ አፍጥጣ ወይ አቀርቅራ ወይም ውጭ ውጩን የፈለገችውን እያየች ብትማር ግድ የለውም። እሱን ግን ባታየው ይሻለዋል። ታዲያ እሷ በየተባለች ይመስል ከማፍጠጧ ባሻገር ፊቱን ጠቆር ሲያደርግ እሷም ጠቆር፣ ፈካ ሲያደርግ እሷም ፈካ፣ አንገቱን ዘንበል ሲያደርግ አብራ። የኋላ ኋላ አማራጭ አድርጎ የያዘው እሷን አለማየትን ነው። በስሜት ተውጦ ከግድግዳው ማዶ እስኪሰማ እየጮኸ ተማሪዎቹን ባይኑ እየፈቀደ ሲያስተምር ይቆይና እሷ ጋር ሲደርስ ይዘላታል።
እንድትቀር ደግሞ አይፈልግም። ስትኖር እንደምታስጨንቀው እያወቀ በአጋጣሚ ክፍል ውስጥ ሳትኖር ስትቀር ደግሞ ይደበራል። ግን ይሄም ሆኖ ከልቡ አላፈቀራትም። የመረበሽና የመርበትበት ስሜቱ ሁሉ ክፍሉን ለቆ ሲወጣ ለቆት ይወጣል። ከግቢ ውጭ አያስታውሳትም። ቢያገኛትም ከመምህርና ተማሪነት ሰላምታ ድንበር አይዘልም። ምናልባት ላይኑ ደስ ስለምትለው ይሆናል። በስራው ላይ ሲረካ ወይም ስለ ማሻ ሁለተኛ ደረጃ ትምህርት ቤት እድገት ሲያስብ በዓይነ ሕሊናው የምትታየው ፍልቅልቅ ያለች መጽሐፍትንና ሌሎች የትምህርት መሳሪያዎችን ይዞ ከሕንፃ ሕንፃ፣ ከፎቅ ፎቅና ከክፍል ክፍል የምትዘዋወር ወይም ከምድረ ግቢው የመናፈሻ ቦታ ዛፍ ስር አበቦች መሃል የመዝናኛ ወንበር ላይ ቁጭ ብላ በጸጥታ ከያዘችው ግዙፍ መጽሐፍ ጋር የምትጫወት ወለላን ነው። ድንገቱን ጠልቶት ወይም እሷን ከጅሎ አይደለም፣ ግን እንዲሁ የድንገቱ ባልነትና የወለላ ሚስትነት አልታይህ አለው። ወለላን ለአቅመ ሔዋን ደርሳ ሦስት ጉልቻ የምትሠራ ኮረዳ አድርጎ አስቧት አያውቅም። ብቻ የጊዜን ሕግ ገታ እርጅናን ከሷ አስወግዳ ባለችበት ዕድሜና ባለችበት ሁኔታ ለመቼም የምትኖርና እንደ በራፍ ላይ ለጋ ጽጌሬዳ ሁሌ እንክብካቤ ሊደረግላት የሚገባ የማሻ እድገት ምልክት፣ የለምነቷ ውበት አምሳል አድርጎ ነው የሚወስዳት። ቀለበት አስሮላታል እንዴ ሲል ጠየቃቸው። ለመጀመሪያ ጊዜ እንደ ሌሎቹ የማሻ ሴቶች ሁሉ ለመኳል የምትበቃ ሴት ልጅ መሆኗን ለመጀመሪያ ጊዜ እየተከሰተለት።
አላሰረም። ሴትየዋም ልጅቷም እሺ ያሉት አይመስለኝም። ግን የሚቀር አይመስለኝም። ጠልፎም ቢሆን በቅርቡ ያገባታል
አሉ ወርቄ ለመነሳት እየተዘጋጁ። አንድ አፍታ ወለላ ባይኑ ላይ ዞረች። እንደገና ሌላ ወለላ፣ አሁንም ሌላ ወለላ፣ ብዙ ወለላዎች። ቦግ ያለ ተናፋቂዋን የማሻን ጨረር የመሰለ ፈገግታቸውን አጥተው በዝምታ የታበቱ ብዙ ወለላዎች፣ ሲያጠወልገኝ ዝም ብላችሁ አያችሁ የሚሉ ብዙ ወለላዎች፣ ቀጫጭን የእምባ ዘለላዎች፣ በወረዛ ቅጠል ላይ ኮለል እንደሚሉ የጤዛ ፍንጣቂዎች ኮለለለለል ኮለለለለል ሲሉ ታየው። የድንገቱ እጆች ልክ እንደ አበባ ቀንበጥ የወለላን አንገት ቀጭ አድርገው ሲሰብሩት ታየው። የራሷ ጉዳይ። ሂሳቡን አጠናቀቅና ወጣ። ጠዋት የሥራ ሰዓት ከመድረሱ በፊት እንደምንም የተጫነውን እንቅልፍ አሸንፈው ተነሳና የቸርነትን አልጋ ተመለከተው። ቸርነት የለም። አልጋውም እንደ ነገሩ እንደተነጠፈ ነው። ወዴት ሄደ አለ ለራሱም። አድሮ ጠዋት እንዳልወጣ ያስታውቃል። ማታውኑ አልመጣም ነበር ማለት ነው። በመጠጥ አንድ ነገር ሆኖ እንዳይሆን በማለት ሰጋለት። የት ሄዶ መጠየቅ እንዳለበት ባያውቅም ልብሱን ፈጠን ብሎ ለባብሶ ጫማውን አጠላልቆ ጸጉሩን አበጣጠረና ተነሳ። ሌላው ቢቀር ፖሊስ ጣቢያ ሄዶ መጠየቅ አለበት። ከሌለስ ሰው ከብት አይደል? እንዲህ አይነት ሰው ያየህ ስለ አቦና ወዲህ በለኝ አይባል። በጤናው ደግሞ ውጭ አያድርም። ጭቃ እንዳያበላሽበት የሱሪውን ጠርዝ ሰብሰብ አድርጎ ቀና ሲል ቸርነት እፊቱ ተገትሯል። ምን ነው አንተ? አለ ደጀኔ ቀስ ብሎ ከእግር እስከ ራሱ እየተመለከተው። በሰንሰለት ታስረው ወደ ሲኦል ሲነዱ ከነበሩ ሰይጣናት አምልጦ የመጣ ይመስላል። ዞማ ጸጉሩ እንደ ችቦ እርስ በርሱ ተያይዞ በየአቅጣጫው በመንጨፍረሩ ብዙ ቀንዶች ያበቀለ አስመስሎታል። የሸሚዙ ቁልፎች ከፊሎቹ ተቆልፈዋል። አንዱ ጠርዝ ከሱሪው አፈትልኮ ውጪ ተንጠልጥሏል። ጉበት የመሰለው ፊቱና የጋሉ የብረት እንክብሎች የመሰሉ አይኖቹ አስከፊና አሳዛኝ የሰው ልጅ ገጽታን ይተነብያሉ። ሁለት እጆቹን ሱሪ ኪሶች ውስጥ እንደከተተ ያላውሳቸዋል።
ለደጀኔ ጥያቄ መልስ ሳይሰጥ ጣራውን፣ ወለሉን፣ አልጋውንና ሌላውን የቤቱን ይዘት ቃኘና ወደ መኝታው አመራ። ስማ ቸርነት።
ኡፉ! አቤት!
አለ ተቀምጦ ግንባሩን እያሻሸ። ምን ሆነሃል?
ምን ሆንኩኝ?
አለና የሚያስፈራ አይኖቹን በለጠጣቸው። እንዴት ምን ሆንኩኝ ትለኛለህ? የት አደርክ? ገጽታ ስለምን ተለዋወጠ? አለና ከምሽት እስከ ንጋት የነበረ ታሪኩን ጠየቀው።
ጣቢያ አደርኩኝ፣ ፖሊስ ጣቢያ።
ምን ወንጀል ሠራህና? አለ ግንባሩን ቋጥሮ እየተጠጋው። ባለፈው ምሽትም ሸጌ ጠጅ ቤት ሲያየው ደህና ሁኔታ ላይ እንዳልነበር ጠርጥሯል።
ያው ነዋ
አለ ቸርነት በተደጋጋሚ የሚሠራውን ጥፋት ደጀኔ እንደሚያውቀው በመተማመን። ጮክ?
አዎ ጮኩኝ
አለ ወደ ኋላ ተለጥጦ ግድግዳውን እየተደገፈ። ታዲያ ለምን እንደ ድሮክ እስከ ቤት አልሸኙህም? አለ ተመልሶ አልጋው ላይ እየተቀመጠ።
እንጃ፣ ትናንትና አስር አለቃም ጨከኑብኝ
አለ እንደ ማዘን ብሎ። አስር አለቃ ፍስሐ ጠና ያሉ የማሻ ፖሊስ አዛዥ ናቸው። ቸርነትን አብዝተው ይወዱታል። እሱም አባቴ ነው የሚላቸው። በጠጣ ቁጥር ገስጸውና መክረው ይሸኙታል። ታዲያ እሱም ለሌላ ሰው ጨረቃ ላይ ልንጠልጠል ብሎ ሲያስቸግር ይቆይና እሳቸውን ሲያይ ጸጥ ይላል።
እኔም አበዛሁት መሰለኝ
አለ ቅዝዝ ብሎ።
ግን ምን አባቴ ላድርግ?
እኔ ምልህ አለ ደጀኔ የቸርነት ችግር ዘልቆ እየገባው፣ ለምን በተቻለ መጠን ራስን መቆጣጠር አትሞክርም? ለምን ትጮኻለህ?
አልችልም። ራሴን መቆጣጠር አልችልም። ሕይወት ከሚገባው በላይ ትቀፈኛለች። አየህ፣ መኖር በጣም ትቀፈኛለች። ልክ እፍኝ ሙሉ ተባይ ተበትኖብኝ እንደሚርመሰበስብኝ አይነት ትኮሰኩሰኛለች። በቁሜ ከእግር እስከ ራሴ ጡንቻዬ፣ አጥንቴ፣ ደም ስሬ፣ ዓይንና የተቀረው የአካል ክፍሌ ውስጥ ሁሌ እልፍ አላፍ ምስጥ እንደሚተረማመስብኝ አይነት ገባህ? አትላንቲክ ውቅያኖስ ውስጥ ለመቆሚያ ብቻ በጫማዬ ተለክታ በተሰጠችኝ ደሴት ላይ እንደ ቆምኩኝ አይነት መሄጃ ይጠፋኛል። ዳቦ መጋገሪያ ውስጥ የገባው ይመስል ትንፋሽ ያጥረኛል እና እጮኻለሁ። እፎይታ የማገኝ እየመሰለኝ እጮኻለሁ
አለ ድፍርስ አይኖቹ በእንባ እየተሞሉ። ደጀኔ ቸርነትን እንኳን እምባ አውጥቶ ሲያለቅስ ማየት ይቅርና ምንም ነገር ቢደርስበት እንደ ተቀረው የሰው ልጅ እምባ አውጥቶ የሚያለቅስ አይመስለውም ነበረ። አሁን ግን ያልጠበቀውን ነገር ሲመለከት በቃል ለመግለጽ የሚያቅት ሐዘን ተሰማው። ስማ ቸርነት፣ እኔ ምልህ ለምን ራስን አታስተካክልም? አለ የሚናገረው ጠፍቶት እየተጨነቀ። ቸርነት ከብዙ የተለያዩ ሰዎች የሚሰማው ቃል በመሆኑ ስሜት በማይሰጥ ሁኔታ ቅዝዝ ብሎ አነባ። በእርግጥ ብዙ ስላለፈው ሕይወት አላውቅም እምልህ አንተም አልነገርከኝም። ግን ቢያንስ ቢያንስ ጎበዝ ተማሪ እንደነበርክ ለማወቅ ችያለሁ። የዩኒቨርሲቲ የውጤት ወረቀቶችህንም አይቻቸዋለሁ። እዚህ ምንም አይነት ድንቅ መምህር እንደሆንክ ምስክር እኔ ሳልሆን ተማሪዎች ናቸው። እና ቆይ እንጂ አታልቅስ አለ የሚጨብጠው እየጠፋው። በተፈጥሮም እንባ ማየት አይወድም። ግዴታ ከሆነ ደም ቢያይ ይመርጣል። ሰው እንባ አውጥቶ ሲያለቅስ እሱ ራሱ የነበረበትን ሁኔታ በተለይም ሕፃንነቱን ያስታውሳል። ስማ ቸርነት አለ በተቀመጠበት ሆኖ እየተቁነጠነጠ፣ እና አንተ ያለህ ችሎታና አስተሳሰብህ ከአካባቢው ጋር ላይመጣጠን ይችላል። አዎን አይመጣጠንም። ስለዚህ አእምሮአዊ ማለቴ ውስጣዊ የሆነ ብቸኝነትና ብሶት ይሰማሃል። ከዚህም እፎይ ለማለት ስትል ትጠጣለህ። ሁልጊዜ ትጠጣለህ። ተመልከት፣ በየዕለቱ የምትጎነጫት መጠጥ የምታስከትለው ጉዳት ሁሉ ነገር ከመቅጽበት ጠራርጎ እንደሚወስድ ደራሽ ውሃ የሚመስል አይደለም። ከጊዜ ወደ ጊዜ እየሸረሸረና ቦዩን እያሰፋ እንደሚሄድ ቀጭን ጅረት እንጂ። እና ለማን ብለህ ለምን በትዕግስትና አዙሮ በማሰብ እየኖርክ ራስን አታስተካክልም? ግን ትሰማኛለህ? አንተን ነው አለ ያለ አንዳች እንቅስቃሴ ያላለቀ ስዕል መስሎ የተቀመጠውን ቸርነትን አትኩሮ እያየ። ጭራሽ ያዳመጠው አይመስልም።
እንዴት አባቴ አድርጌ ነው ራሴን የማስተካክለው?
አለ ቸርነት ከተለጠጠበት ተስፈንጥሮ በትክክል እየተቀመጠ።
የሰለቸኝ ቃል ነው ራስን ማስተካከል። የመጣው ሁሉ ይሄን ይለኛል። እስቲ እንዴት አባቴ አድርጌ ነው የማስተካክለው?
መልካም አለ ደጀኔ ረጋ ብሎ። መጠየቅህ ጥሩ ነው፣ ግን ቸርነት አንተ ከኔ የበለጠ ስለምታውቅ እኔ መካሪ መሆን የለብኝም። ውሃ ሽቅብ አይፈስም ይባላል። ግን እስቲ በተቻለ መጠን ወደምትኖርበት ህብረተሰብ ፊትን መልስ። አካባቢህን ማለቴ አብሮህ የሚኖረውን ህብረተሰብ ልብ ብለህ አጢነው አለ ሌባ ጣቱን ቁልቁል ቀስሮ እያሽከረከረ።
ምን ለማለት ነው? እስካሁን ያላወቅኩት ሆኖ ነው?
አይደለም። እንዳውም ለዚህ አይነት ለዛ ቢስ ኑሮ የዳረገህ ከአካባቢው ጋር መጣጣም አለመቻል እንደሆነ ይሰማኛል። ለምን አንተ ወደ ህብረተሰብ በመሄድ ፈንታ ህብረተሰቡ ወደ አንተ እንዲመጣ ፈለግ? ያ ነው ያንተ ስህተት።
አልገባኝም
አለ አይኑን እየጠራረገ።
አድማጮች፣ ዶሰኛው ክፍል 31 ያደመጣችሁትን ይመስል ነበር። ክፍል 32 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።